የአማራ ክልል ምክር ቤት አባላት የችግኝ ተከላ መርሃ ግብር አካሂደዋል። በችግኝ ተከላው የተሳተፉ የምክር ቤት አባላት ችግኝ መትከል ከሚሰጠው ጠቀሜታ አንጻር ተጠናክሮ መቀጠል እንዳለበት አሳስበዋል።
ከትልልቅ ፕሮጀክቶች የማይተናነስ፣ ከተለይ እንደ አባይ ግድብ ከመሳሰሉ አገራዊ ፋይዳ ካላቸው ፕሮጀክቶች የማይተናነስ ነው። ችግኝ መትከል ኢትዮጵያዊነትን የሚያንጸባርቅ፣ ከድህነት ለመውጣት የጋራ እሴትን የጋራ ባህል አድርገን የምንከተለው፣ ምንም ነገር ልዩነት የማይፈጥር፣ ድህነት፣ ሃይማኖት፣ ቋንቋ፣ ሌላ ነገር የሚለይ ነገር አይደለም እና ከድህነት ለመውጣት የምናከናውነው በመሆኑ ምክንያት ሁሉም ኢትዮጵያዊ በአንድ ቋንቋ የሚገለጽበት፣ ችግኝ ተከላ ኢትዮጵያዊነት የሚገለጽበት በመሆኑ ሀገራዊ አንድነትን ለማረጋገጥ ትልቅ ፋይዳ አለው ብዬ ነው የማስበው።
እውነት ነው፣ እንዳነሳሁት የበረሃማነት መስፋፋት ወይም global warming የሚባለው ደንበር የለውም። ዓለም በአንድ ecology የተሳሰረች በመሆኑ የትም ሀገር ያለ ችግር እኛንም affect ስለሚያደርገን ወይም ስለሚጎዳን በዚህ ረገድ የራሳችንን አስተዋጽኦ ማድረግ አለብን። ከዚህ በላይ ግን የምንተክለው ችግኝ ኢኮኖሚያዊ ጠቀሜታ ያለው፣ እድገቱን የሚደግፍ፣ የመሬትን ለምነት የሚጨምር፣ ምርታማነትን የሚጨምር እንዲሆን ይፈለጋል። ይሄ በክልሉ መንግስት እቅድ ላይም በግልጽ ተመላክቷል። ይህንን መሰረት በማድረግ አሁንም የምንተክላቸው ችግኞች ከተወሰነ ዓመት በኋላ የአየር ንብረቱን ተመጣጣኝ ከማድረግም ባለፈ ኢኮኖሚያዊ ጠቀሜታ ይኖራቸዋል። ለምግብነት የሚውሉ ችግኞች ይኖራሉ። ስለዚህ ኢኮኖሚውንም በዛው ልክ እየደገፍን እንሄዳለንና ለታሰበው የልማት እቅድ መሳካት ትልቅ አስተዋጽኦ አለው ማለት ነው። ይሄ ደግሞ እንደ ሀገር የተወሰደ initiative ነው። ይህን initiative በክልላችን ተግባራዊ ማድረግ እንደ ሀገርም አንዱ ግዴታችን ነው ብዬ ነው የማምነው እኔ።
የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ የችግኝ ተከላ መርሃ ግብሩ በመንግስትና በሕዝብ መካከል ያለውን መልካም ግንኙነት የሚያሳይ ነው ብለዋል።
የችግኝ ተከላ ፕሮግራም ላይ አንዱ ትልቁ እኔ observe የማደርገው ህዝቡ ለመንግስት ያለውን ድጋፍ የሚገልጽበት ነው። ምን ለማለት ፈልጌ ነው? የሚሰጡ ትዕዛዞችን ከመተግበር አንጻር ህዝቡ የሚያደርገው እውነት ለመናገር ከመናገር በላይ በተግባር እየገለጸ ያለበት ነው እና የመንግስትና የህዝብ መቀራረብን የምናሳይ ያየንበት ተግባር ነው። የውስጥ አንድነት አማራ ክልል በባህሪው ህብረ ብሔራዊ ክልል ነው። በሀገረ መንግስት ግንባታውም የራሱን ድርሻ የተወጣ ነው። እኛም እንደ ክልል ከ6 በላይ ብሔር ብሔረሰቦች ያሉበት ነው። ዛሬ ከምክር ቤት አባላት በተጨማሪ የብሔረሰብ ምክር ቤት አፈ ጉባኤዎችም አብረው የተሳተፉበት ነውና ህብረ ብሔራዊ አንድነትን በመገንባት ለሚደረገው ትግል እነዚህ የሚወርዱ initiative ኦችን መተግበር ትልቅ ፋይዳ አለው ብዬ ነው የማስብ። ይህንን ተግባር ጥቅም የምናገኝበት አገራችንም ገጽታ በዓለም አደባባይ ከፍ የሚያደርግ ነውና የጀመረውን አጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ ለማስተላለፍ ነው።
በአንድ ጀንበር 700 ሚሊዮን ችግኝ ለመትከል በተያዘው መርሃ ግብር ህብረተሰቡ ተሳታፊ እንዲሆንም አፈ ጉባኤዋ ጥሪ አቅርበዋል።
በተለይ ነገ ደግሞ በሚደረገው የችግኝ ተከላ፣ የአንድ ጀንበር የችግኝ ተከላ ላይ እኛም ተዘጋጅተናል። ህብረተሰቡም ወጥቶ የድርሻውን እንዲያበረክት በክልል ምክር ቤቱም በራሴም ስም ጥሪዬን ለማስተላለፍ እወዳለሁ። አመሰግናለሁ።
ዘገባው የብርሃኑ ይስማው ነው።